ዕቃ በደንብ ፈልጋችሁት ካጣችሁት ጸበል መርጨት ቤቱን። በተደጋጋሚ ከጠፋባችሁ የሰላቢ መንፈስ ከዚህ ቤት ውጣ ብላችሁ መስገድ፣ መጸለይ። እንደገናም ፓንት ሲጠፋ፣ ካልሲ፣ አንድ እግር ካልሲ ወይም ጫማ ምናምን ሲጠፋ ቶሎ ብላችሁ ጸበል መጠመቅ፣ እግራችሁንም ምናችሁ ሁሉ ነገር ጠፍቶ የተገኘ ዕቃ ደግሞ ድጋሚ የማይጠቅም ከሆነ አሁን ካልሲ ፓንት ምናምን አታርጉት። ካናቴራ ቀሚስ መቼም እንደዚህ አይሰወርም። ነጠላ ጠፍቶ ከሳምንት ከሁለት ሳምንት በኋላ ድጋሚ ከተገኘ ባታረጉት ይሻላል። የት ሄዶ ነበረ? እንዴት መጣ? ለምንድን ነው መሰላችሁ እንደዚህ ብለው በደንብ ፈልጉት የምለው በትክክል መጥፋቱን እርግጠኞች እንድትሆኑ ነው እንጂ ድንገት የሆነ ቦታ ተወሽቆ አግኝታችሁት አሁን አትልበሱት ማለት አይደለም። መቼም ዕቃቃ ጨዋታ እንደማልናገር ይገባችኋል። ስለዚህ ምንድነው ማድረግ ያለባችሁ ምዕመናን? እቃ ሲጠፋ በደንብ ፈልጋችሁት ወይም ደግሞ ስመለስ ማታ ፈልጌ ያገኘዋለሁ ብላችሁ ቀጠሮ ሰጥታችሁ ጻፋችሁ ፈልጉት። ተጠራጣሪ መሆንና ጠንቃቃ መሆን አይጎዳም። ግን ተጠራጣሪነት በሃይማኖት ላይ አይደለም፣ ሰዎችንም ለመጥላት አይደለም። ሰውን ወዶ ግን ተጠንቅቆ ለመኖር ያክል ነው የምትጠራጠሩት ማለት ነውና ፓንትም ጡት ማስያዣም ካናቴራም ካልሲም ሲጠፋ check ማድረግ ለምን ጠፋ፣ የተቆረጠ ነገር ካለ በተለይ በተለይ ካናቴራና የውስጥ ልብሶች ምናምን እንደዚህ እንደዚህ ይቆረጣሉ፣ ይቀደዳሉ። ሽቶ ስጦታ ሆኖ ይመጣላቸዋል። ከእናንተ ብቻ ሳይሆን ያው ከእናንተ የሚወስዱ ምን አይነት ሰዎች ናቸው መሰላችሁ? የእናንተን የሚፈልጉ ሰላቢዎች ናቸው። ስጦታ ደግሞ የሚሰጧቸው ሰዎች ደግሞ በዛ በኩል እንዲገባ የሚፈልጉት ነገር ስላለ ነው። ብዙ አይነት ነገር አለ፣ ይሰጧቸዋል። በብዙ ነገር ይገባል እና የመጣው ስጦታ በሙሉ ችግር አለበት ማለት አይደለም። በር ሲንኳኳ ጓደኞቻችሁ ሲመጡ gift ይዘው እንደመጡ ካውቃችሁ ገብታችሁ ጸሎት ክፍል እጃችሁን ቅባ ቅዱስ ቅብት ብት ብት፣ ከዛ ስትቀበል እሺ አመሰግናለሁ እግዚአብሔር ያክብርልኝ፣ በቃ ምን ችግር አለው? ምን በአመት አይፈጅ ወይም ትራንስፖርት የለው ምን ችግር አለው? ጸሎት ክፍል ጥቅሙ ለዚህ ነው። በመሰረቱ በእንደዚህ አይነት መልኩ የሚመጣ ሰው ራሱ ጸሎት ክፍል ካለ ተጽዕኖ አይኖረውም። ግን ለማንኛውም ሕሊና እረፍት እንዲኖረው ተቀብቶ ያን ሰው መጨበጥ፣ ተቀብቶ ወይም ደግሞ ጸበል ጠጥቶ አበሳበስ አምስቱን የስሜት ሕዋሳት መቀባት ያስፈልጋል። ሌላው ጸሎት ደግሞ ስትጸልዩ እኔ ከማላቀው እግዚአብሔር ሆይ አንተ ከምታውቀው ጠላት አድነኝ፣ እሱም ዲያብሎስ ነው በሰው ላይ አድሮ መጥቶ ሊያጠቃኝ የሚፈልገው ብላችሁ መጸለይ፣ መስገድ። የቅዱስ ሚካኤልን ስዕል ወይ ሰይጣንን ሲመታ ወይ ጌታ በር ሲያንኳኳ ወይ ደግሞ በዙፋኑ ላይ ቅዱስ ሚካኤል በ frame አድርጋችሁ በር ልክ ሲከፈት ፊት ለፊት እንግዳው ፊት ለፊት ሚካኤልን እንዲመለከተው ማድረግ፣ ቅዱስ ሩፋኤልም የምትወዱትን ታቦቱ ግን የሚደረገው ሚካኤል ነው። ፊት ለፊት በ frame ቆንጆ አድርጋችሁ በሚያምር መልኩ ዓይንን በሚስብ ሲያዩት ድንግጥ በሚያስብል መልኩ ቆንጆ አድርጋችሁ በ frame ስሩት። ሁሉ ነገሩ እዛ ላይ ነው ቅርት የሚለው፣ መንፈሱ ስር ነው የሚለው በር ላይ። አንዱ ክፉ ሆኖ የመጣን ሰው ማለት፣ ሁለተኛ እናንተ ራሳችሁ ክፉ ሆናችሁ ልትመጡ ትችላላችሁ። የመስሪያ ቤት ሰው፣ ጓደኛ፣ ከውጪ ከሆቴል ከምናምን ኮተታ ኮተት ሰብስባችሁ ልትመጡ ትችላላችሁ። ስትመጡ ልጆቻችሁ ላይ፣ ቤት ውስጥ ያለው ሰው ላይ በአጠቃላይ ጭቅጭቅ እንዳይመጣ፣ ብሶት የሆነ ነገር እንዳይመጣ መንፈሱን ያስረዋል። እና አንዷ ምን አደረገች? በሩ ልክ ሲከፈት መብራቱ ቦግ ብሎ እንዲበራ አደረገችው። የእንትኑን መብራት አዞረችው ማለት ነው። ልክ እንደገባችሁ መብራት ታበራላችሁ አይደለም? እዚህ ጋር ኮሪደሩ ጋር እሷ ምን አደረገችው? ልክ በሩ ሲከፈት ቃ ብሎ ሲከፈት በሩ ሲገጠም ሽቦ ይላቀቃል። በሩ ሲከፈት ግን መብራቱ ይበራልና ስትከፍተው ብልጭ ብሎ ሲበራ ልቧ ድንግጥ እንዲል አድርጋ ራሷ በዘየደችው ዘዴ ማለት ነው። እና ልክ መብራት ሲበራ ነው ቅዱስ ሚካኤል ፊቱ በደንብ የሚታየው። ይሄ ለራሷ ያደረገችው እና ሁልጊዜ በር ላይ ትጮኻለች። ሁልጊዜ በር ላይ ትጮኻለች። እና አርጉት ብዬ በጣም ይህን ያክል እንደው የሆነ ስርዓት እየነገርኳችሁ አይደለም። ዘዴዋ ለራሷ ጠቀማት ነው። እናንተም ደግሞ በሚገባችሁ በምታውቁት ስዕሉን በቻላችሁት አቅም ያክል ማድረግ፣ ሚስትም ትሁን ባልም ይሁን ልጆችም ይሁኑ ማንኛውም ሰው ወደ ቤት ሲመጣ ከነኮተቱ አይገባም ነው የኔ አባባል። ከነ ጫነው ጭነቱ አይገባም። ቡሃቃ ላይም ቴሌቪዥን ላይም ሶፋ ላይም መኝታ ክፍልም የትኛው ቦታ ላይ መናፍስት የመቀመጥ እድል አይኖራቸውም። ለነገር የመጣ ሰው ብርድ ብሎ ተለሳልሶ ምን ብሎ ይመለሳል። እና ይሄን አድርጉ። እህትየዋ እዛ ቤት ስትመላለስ መንፈስ ተሸክማ ነበር የምትመላለሰው። የሚገርማችሁ ግን ይሄ ነገር ቀድሞ አውቆ ቢሆን ኖሮ፣ ብዙ ነገር ገብቷቸው ቢሆን ኖሮ ምናልባት ወደ ውጭም አትሄድም፣ ገንዘቡም አይሰለብም፣ ብዙም ነገር አይበላሽም ነበረ። ወንድሜ እንኳንም ገንዘብህ ተመለሰልህ፣ እንደተመለሰልህ ነው የምቆጥረው። በጣም ደስ ብሎኛል። በገጠመኝ ነው surprise ነው የፈለገችው። ቁጥሩን ስታየው ለአንተ የስራ ገንዘብ ሊመስልህ ይችላል።
ወይም የሆነ አዲስ ስራ የመጣ መስሎ፣ ግን በእንደዚህ አይነት መልኩ መነገሩ ላንተ በጣም አሪፍ ስለሆነ ነው የተናገርኩት፣ የገንዘቡ መጠን መመለሷንም ጭምር። ግን ስመጣ surprise አለ ያለችው ከዚህ በላይ ምን surprise አለ ብዬ ነበር ያሰብኩት። Maybe እንግዲህ በናፍቆት እንጠብቃለን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁን አስመሳይ ሰዎች፣ እባካችሁን ድራማችሁን አቁሙ። የምታስመስሉ ሰዎች፣ የምትተውኑ ሰዎች ትክክለኛ ህይወታችሁ መኖር ጀምሩ። መምሰል ሳይሆን መሆንን ሆኖ መገኘትን ጀምሩ። ከዛም ባለፈ ደግሞ ላያችሁ ላይ ያለው የቡዳ መንፈስ ወንድምሽን፣ እህትህን፣ እናትህን፣ አባትህን፣ እናትሽን፣ አባትሽን፣ የገዛ ቤተሰቦችሽን በመጥፎ ዓይን እንድትመለከቻቸው የሚያደርገው ከማን እንደመጣ check አርጊ። ከጓደኞችሽ ነው? ከጎረቤት ነው? ከፍቅረኛሽ ነው? ከየት ነው? Check አርጊ እና check አርግ። ይሄ ማወቅ አለባችሁ፣ ግዴታ ነው። ግን እንድትጣሉ አይደለም ይሄን የምንናገረው፣ እንድትጠነቀቁና ሁሉ ነገር በመጠን በልክ እንዲሆን ስለምፈልግ ብቻ ነው። ሰላም ነው።
ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም፣ ቃሉ ምግብ ሆነ አጥንት የሚያለመልም። የሰው ልጅ አይኖርም በእንጀራ ብቻ፣ የጌታ ቃል ኃያል ወደር የለው አቻ። ከፈቃዳችን ፊት አስቀድመን ቃሉን ተምረን አወቅን፣ አምነን እንጸድቃለን፣ አምነን እንጸድቃለን። ውዳሴ ተሰማ በሰማይም በምድርም፣ ውዳሴ ተሰማ በሰማይም በምድርም፣ ቃሉ ምግብ ሆነ አጥንት የሚያለመልም።
ዘፋኞች ፋሲካን፣ ልደትን፣ የክርስቶስን በዓል ኮንሰርት እያዘጋጀ የሚጨፍር፣ ያለ ትዳር የሚያመነዝር ኦርቶዶክስ ነው። ስለዚህ መልካም እረኛ ለኛ አይገባም። ቅጣት የተላከብን ለዚህ ነው። ይሄ የምዕመናኑ ርኩሰት ክፋታችን ነው። ወደ ቤታችን እንመለስ። ወደ ቤት ውስጥ እንመለስ። ወደ ክህነቱ፣ ወደ ቤተ መቅደሱ እንመለስ። ሰው ከመስራት ይልቅ ፎቅ በመስራት፣ መኪና በመግዛት፣ ሽቶ በመቀባት፣ የጣመ የላመ በመብላት ከተማውን የሞላው መነኮስ፣ ዘር ቅጠሩልኝ እያለ በየአድባራቱ የሚያስቸግር አስተዳዳሪ፣ ዘመዱን የሚሰበስብ፣ ሙዳ የሚያገለግል ሰበካ ጉባኤ፣ ስለ ነፍሳት የማይገደው፣ ስንት ሰው ነፍሱ ሞተ፣ ስንት ኮበለለ፣ እንዴት እንመልስ፣ ምግባር እንዴት ጠፋ፣ ይሄ ከተማ እንዴት እንዲያመንዝራ ከተማ ሆነ ብሎ የማያለቅስ እረኛ የሞላበት ቤት ነው። የኛ የምዕመናኑ ርኩሰት፣ የውስጥ መሪዎቹ ድክመት፣ የካዱና ዘር የሚቆጥሩ ሰዎች በአቃፊነት በታጋሽነት፣ በልበሰፊነት። ይሄ አንዱ ኑፋቄ ይመስለኛል። ታጋሽነት፣ ልበሰፊነት፣ አቃፊነት በግል በእኛ ለሰማዕትነት የምናደርገው እንጂ በእግዚአብሔር ቤት ታጋሽነት ማን ወከላችሁ? በቀኖናው መሰረት ነበር መፍረድ የነበረባችሁ። በእግዚአብሔር ቤት ለመታገስ ማን ወከላችሁ? ልክ ቤተ መንግስቱ እኛ ስንታረድ ልበሰፊነትና ትዕግስት ነው እያለ እንደሚያስፈጀን አይነት ቀልድ በሀገርና በዜጋ ሞትና ሕይወት ልበሰፊነት የሚባል የለም። ርኩሰትን ማቀፍ የሚባል የለም። በአቃፊነት ብሎ ሰው የካደን ሰው ዘር ቆጥሮ የሚኒልክ ሰፋሪ እና ለማኝ ለነሱ ቀያችሁን ለቃችሁ ሄዳችሁ kadhattuu fi buqqaatuu deddeemtuu fi Minilik qe'ee keessan gadhiisee kan deeme isini ያሉትን እነ በላይን አምጥታችሁ የሾማችሁ ትዕግስት መሆኑ ነው ይሄ። በእግዚአብሔር ቤት ዘረኛን ሰውን ከፍሎ የሚሰብክ፣ ሰውን ከፍሎ የሚሰብክ፣ የክርስቶስን ልጅ ከፍሎ የሚሰብክ፣ kadhattuu kadhattuu ብሎ የተሳደበ ማንን ነው የሚሰድበው? ያጠመቀውን ልጅ ነው የሚሰድበው? ለማኝነት ነውር ነው። ይሄ የክርስትና ቋንቋ ነው። እሱን እኮ ነው አለቃ ያደረጋችሁት አባቶች። እኛ ክፎች፣ እናንተ ሁሉን ነገር ክፍት አድርጋችሁ ትታችሁ አሁን ይኸው በጉያችሁ ያሳደጋችኋቸው ልክ ጃንሆይ እንደሆኑት እኮ ነው። ጃንሆይ መንበረ ልዑል ቤተ መንግስቱን የተማረ ሰው ፈጥርበታለሁ ብለው ኢየሱሳንን አስገብተው እና እሳቸውን ነክሶ የሚገላቸውን secular ተማሪ ያፈሩት ጓሯቸው ነው። እናንተም በልበሰፊነትና በትዕግስት ስም ያላበቃችሁትን፣ ያላስተማራችሁትን፣ በትክክል ያልሾማችሁትን ክፉ የፖለቲካ ሰራተኛ አሳድጋችሁ መከራ ላይ ጣላችሁን። አሁን ይሄን እድል እንጠቀም፣ ይበቃል እንበል፣ ንስሐ እንግባ። እኛም ምዕመናንም ተቆጡን። ጭፈራ እናቁም፣ ዝሙት እናቁም፣ ውርጃ እናቁም፣ ዘረኝነት እናቁም፣ ሌብነት እናቁም፣ ትዳር ማፍረስ እናቁም፣ ክህነትን መዳፈር እናቁም። ተቆጡን፣ ተቆጡን። እኛም እናገራችኋለን፣ እኛም እናገራችኋለን። እያየን ስለሆነ ማለት እናገራችኋለን። የምንኩስና ስርዓት ይከበር፣ ገዳማቱ ይከበሩ። ከተማ ውስጥ የሚያውደለድለው በትርምት ይኑር። ሽቶ ልናሸት አይደለም፣ ተጋድሎ እንድታስተምሩን ነው። እኛ ዓለማውያን የእናንተን ተጋድሎ አይተን በዚህ በከፋ የ secular ሐይቅ ውስጥ እንዳንሰምጥ ምልክት ትሆኑን እንጂ ከኛ ጋር እንድሰምጡ አልነበረም። ከኛ ጋር የሰመጡ ብዙዎች አሉ ከተማችን ውስጥ። እና እቺን እድል እንጠቀም። ይህንን የመጨረሻውን ክፋት የሰሩ ሰዎችን እነሱ ላይ ብቻ እናተኩር። እነሱን አርመን እኛም እንታረም፣ ሁላችንም እንታረም። እንግዲህ